ሰላም ሰላም፣ እንዴት ናችሁ? ውድ የቪክቶሪ ስፖርት ኢትዮጵያ ቤተሰቦች፣ ዛሬ በማንቸስተር ዩናይትድ እና ጥቂት ደግሞ ስለ አርሰናል የዝውውር ሁኔታዎች የምንላችሁ ነገር ይሆናል ማለት ነው። ቀጥታ ወደ ፕሮግራሙ ከመሄዳችን በፊት subscribe የምትለውን button በመጫን subscribe አድርጋችሁ የቪክቶሪ ስፖርት ኢትዮጵያ ቤተሰብ መሆን ይችላሉ። Like እንዲሁም share በማድረግ ለእግር ኳስ ወይም ለስፖርት ወዳዱ ጓደኞቻችሁ፣ ቤተሰቦቻችሁ share በማድረግ የቪክቶሪ ስፖርት ኢትዮጵያ ቤተሰብ እንዲሆኑ መጋበዝ ይቻላል ማለት ነው። ማንቸስተር ዩናይትድን በተመለከተ ቀጥታ አንድ ነገር አንስተን እንሂድ። የማንቸስተር ዩናይትድ የዚህ በኢኖስ ኢንቨስትመንት ግሩፕ ከገባ በኋላ መጀመሪያ ስለ ኢኖስ ኢንቨስትመንት ግሩፕ በጣም በጥቂቱ ልበላችሁ፣ ምናልባት በሰከንዶች ውስጥ። ኢኖስ ኢንቨስትመንት ግሩፕ ወይም የሰር ጂም ራትክሊፍ የኢንቨስትመንት ግሩፕ፣ ሰር ጂም ራትክሊፍ ከእግር ኳስ ውጪ ለምሳሌ የኔንስ፣ የፈረንሳዩ ኔንስ የእግር ክለብ ባለቤት ናቸው። የኒስ፣ ይቅርታ፣ ኔንስ አልኩኝ። ሌላው በሌላ ሙያቸው ወይም በጣም ብዙ ሚሊየን ፓውንዶችን አካብተዋል። አሁን የሀብት መጠናቸው በቢሊየን የሚቆጠር ነው። ከእንግሊዝ ውስጥ ከሚገኙ ቁጥር አንድ ባለሀብቶች መካከል አንዱ ናቸው። ሰር ወይም የሰር ማዕረግ ያገኙ ሰር ጂም ራትክሊፍ ማለት ነው። የኬሚካል ፋብሪካ አላቸው ወይም በኬሚካል ኢንዱስትሪ የተሰማሩ፣ በሞናኮ መቀመጫቸውን ያደረጉ ባለሀብት ናቸው። ወይም ኢኖስ ኢንቨስትመንት ግሩፕ ይባላል የሚመሩት company ማለት ነው። አሁን ይሄ ኢኖስ የማንቸስተር ዩናይትድን ጥቂት ድርሻ ገዝቷል ከግሌዘር ቤተሰቦች። ከዛ በኋላ ሪፎርም ውስጥ ገብቷል። ለምሳሌ የመጀመሪያው ሪፎርሙ ስቴዲየሙ ኦልትራፎርድ ያለፈው season ላይ በጣም መሾፊያ ተደርጎ ወይም በጣም ብዙ ሰዎች የሚያሾፍበት ስቴዲየም ነበር። በጣም መሳቂያ መሳለቂያ የሆነ ስቴዲየም ነበር። ዝናብ በዘነበ ቁጥር ያፈሳል። እንደውም በአሁኑ በዚህኛው የአውሮፓ ዋንጫ የምታስታውሱ ከሆነ ከአውሮፓ ዋንጫውን ካዘጋጁት አንደኛው ስቴዲየም መካከል ያፈስ ነበር በነበረው ከፍተኛ የአየር ንብረት ሁኔታ አማካኝነት። ከዛ በኋላ በማህበራዊ ሚዲያ ላይ ሲንሸራሸር ያየነው ነገር ተመልክተናል። የኦልትራፎርድ በሽታ ተጋባበት ወይ እንዴ እስኪባል ድረስ ይህን ያህል የትልቅ ስቴዲየም ባለቤት ሆኖ ግን ስቴዲየም manage ማድረጉበት ያልቻሉበት መንገድ ሲያስወቅሳቸው ነበረ። ከዛ በኋላ ጣሮቹን በማደስ ደረጃ፣ ከዛ በኋላ ደግሞ የማንቸስተር ዩናይትድ tunnel ን በሚመጥነው መጠን ወይም እዛ ግርማ ሞገስ Theatre of Dream ን እንደ ስሙ በግርማ ሞገሱ ያህል ያስቀመጡት አልነበረም። ከዛ በኋላ ግን tunnel ኡን በማስተካከል Theatre of Dreams ን ድጋሚ የመገንባት እቅድ እንዳላቸው ባለው በጥቂት resource ድጋሚ አድሰውታል ማለት ነው ኢኖስ ኢንቨስትመንት። ከዛ በኋላ ደግሞ ወደ ሜዳ ከመግባታቸው በፊት የአሰልጣኙን department structural ለውጥ ማድረግ ፈለጉ። ለምሳሌ ሩድ ቫን ኒስተልሮይን ከፒኤስቪ አይንድሆቨን አመጡ። ዋና አሰልጣኝ ነበር። አሁን ግን ምክትል አሰልጣኝ ሆኖ ኤሪክ ቴንሃግ፣ ምናልባት በኤሪክ ቴንሃግ እምነት ካሌላቸው፣ ኤሪክ ቴንሃግ የሚሰናበቱ ከሆነ በአመቱ አጋማሽ ላይ ወይም በሚቀጥለው በአሁኑ የመጣው የውድድር አመት ላይ የኤሪክ ቴንሃግ ውጤት ጥሩ ካልሆነ ሩድ ቫን ኒስተልሮይ ቫን ዘ ቫን ይረከባቸዋል። ይህ አስገራሚ የቀድሞ የማንቸስተር ዩናይትድ አጥቂ ማንቸስተር ዩናይትድ አባጣ ጎርባጣውን ያውቃል። ለማንቸስተር ዩናይትድ አዲስ አይደለም። እነ ማርከስ ራሽፎርድን በ training center ላይ ስለ ማጥቃት ብቻ አይደለም ሲያሰለጥናቸው የነበር፣ how to defense ብሎ ለተከላካዮቹ ራሱ ወኔውን ሲያጋባ ነበር። ይህንን ነገር ደግሞ በኮሚኒቲ ሺልድ ጨዋታ ላይ ተመልክተናል። የሊሳንድሮ ማርቲኔዝ አስገራሚ እንቅስቃሴን ተመልክተናል። ስለሆነ የማንቸስተር ዩናይትድ ለውጥ ላይ ያለ ቡድን ነው። ኢኖስ በሆላንድ ሊግ ሀያላን የሆኑ አሰልጣኞችን ሁለት ሩድ ቫን ኒስተልሮይንም አመጣ። የኤሪክ ቴን ሃግ ምክትልና ረዳት ምክትል አደረጋቸው። የ management structure ኡ ለወጠ። ከዛ በኋላ ግን ወይም ከዚህ ሁሉ በፊት ግን ቅድም ሳልጠቅስላችሁ ያለፉት ነገር እነ ኦማር ብራዳን አመጣ። የማንቸስተር ሲቲ management አባል የነበረ፣ ማንቸስተር ሲቲን አሁን ላለበት ደረጃ ከነ ፌራን ሶሪያኖና ከነ ቺኪ ቤጊሪስታይን ጋር አዋቀረ ተብሎ የሚታሰበውን ሰውዬ በዚህ ልክ አምጥቷል። ማን? የኢኖስ ኢንቨስትመንት ግሩፕ። አሁን የኢኖስ ኢንቨስትመንት ግሩፕ በዚህን ያህል ርቀት መሄዱ ከማንቸስተር ሲቲ ኮፒ ተደርጓል አልተደረገም ሌላ ነው። ከኒውካስትል ያመጣው ሰው አለ። ከማንቸስተር ሲቲ ግን አብዛኛው ነገር copy paste እያደረጉ እንደሆነ ሰር ጂም ራትክሊፍ በአንድ በነበራቸው interview ላይ ተናግሮታል። Positive copy paste ሲሉ ነው የጠቀሱት። አሁን ከላይ management ኡን መጀመሪያ ኦልትራፎርድ ጸዳ፣ ኢንቨስትመንት ከላይ ያለው አመራሩም ተስተካክሏል። ከዛ በኋላ ደግሞ የአሰልጣኝ ቡድን አስተካክሉ። አሁን ደግሞ በሜዳ ላይ የሚገኙ ተጫዋቾችን እያስተካከሉ ይገኛሉ። አሮን ዋን ቢሳካ ብዙ ጊዜ ማንቸስተር ዩናይትድ ለትልቅ ጨዋታ ላይ ለምሳሌ ቪኒሺየስ ያልፏል አያልፈውም ብሎ ከአንድ ከማንቸስተር ዩናይትድ ደጋፊ ጋር ብንወራረድ አያልፈውም ብሎ የሚከላከልበት ሁኔታ አለ። ይህም እውነት ነው። በጣም ጥሩ ብቃት ያለው ተጫዋች ነው። መከላከል ላይ ጥሩ ነው። ማጥቃት ላይ ግን ዜሮ የሆነ ተጫዋች ነው። ሲያጠቃም ብዛም የሚያስደስት ሳይሆን ከነጭራሹ የሚያስደስት ተጫዋች ነው። ወይም በዘመናዊ full back ያላቸው inverted ወደ መሀል ሜዳ መግባት አይችልም፣ ማጥቃት አይችልም። ስለሆነ ይሄ full back ተብሎ ራሱ መያዝ የማይችል ተጫዋች ነው። ለሚከላከል ቡድን ይሆናል። ግን ራሱ መከላከል ራሱ 90 ደቂቃ አንድ ክለብ ሲከላከል አይውልም። Counter attack አድርጎ ወይም የተቃጣበትን ነገር አክሽፎ ድጋሚ ወደ counter attack ወይም ወደ መልሶ ማጥቃት መግባት አለበት። አሮን ዋን ቢሳካ ግን ለዚህ የታደለ አይደለም። በማንቸስተር ዩናይትድ ወይም ለኤሪክ ቴንሃግ ፍልስፍና የሚሆን አይደለም። ከዚህ በፊት በኦሌ ጉናር ሶልሻየር ተመልክተናል። ብዙም የሚሆን ተጫዋች አይደለም። በሱ ቦታ የሚመጡ ተጫዋቾችም አሁን ናስር ማዝራዊን አስፈርመዋል ከባየር ሙኒክ። ማንቸስተር ዩናይትድ department structure ለውጥ አደረገ። አሁን ደግሞ የሜዳ ላይ ወይም field department structure change፣ ይሄ ቃል ይገልጸዋል። ሜዳ ላይ ያለውን structure እየለወጡ ነው። ምንም ጥያቄ የለውም። የመከላከሉ ላይ ደግሞ የማጉዌር ራስ ምታት አለ። ማጉዌር bench ሲሆን ለምን አይገባም? ማጉዌር ሲገባ ደግሞ ለምን ልክ አይሰራም የሚል ሁለት አይነት ቅራኔ አለ። ስለሆነ ከዚህ በፊት የሰሩትን አብሯቸው የሰሩትን ሰዎች ኤሪክ ቴንሃግ እያመጡ ከናስር አልማዝራዊ ጋር ሰርተዋል። ከማቲያስ ዲላይት ጋር ምናልባት ለዛ dream team የአያክስ አምስተርዳም የሻምፒዮንስ ሊግ አስገራሚ ጉዞ በቶተንሃም እስኪወድቁ ድረስ የሉካስ ሞራ ምትሃታዊ ጎል ትዝ ይለናል። በረኛ ኦናና አለ አሁን በክለቡ፣ የዛ የ dream team ነበር ወይም ያስገራሚው፣ ይቅርታ፣ dream team ሳይሆን የ golden generation አባል ነበር ማቲያስ ዲላይት በተከላካይ በኩል። አንዳንድ ልጥቀስላችሁ። መሀል ሜዳ ላይ ዶኒ ቫን ደቢክ አሁን የለም ወጥቷል። የከሸፈው ተጫዋች ፊት ለፊት ሀኪም ዚያች አሁን በዚህ ሰዓት ከሶስቱ ጋር እየሰሩ ነው። በ golden የሆነ አጋጣሚ እንኳን ከሰሩ ተጫዋቾች ጋር እየሰሩ ነው። አሁን ሊሳንድሮ ማርቲኔዝ አለ አብሯቸው። ማቲያስ ዲላይት ከአያክስ አምስተርዳም ሲወጣ የነበረው ተጫዋች ስለሆነ የማንቸስተር ዩናይትድ ነገር በጣም የሚገርም ነገር ነው። አሁን አጓጊ ወይም የኢኖስ ኢንቨስትመንት ግሩፕ እየሰራ የሚገኘው ነገር በጣም አስገራሚ ነው። አሁን ደግሞ ማኑኤል ኡጋርቴ ሊያስፈርሙ ነው። ማኑኤል ኡጋርቴ በፈረንሳይ ሊጋ ይሄ የፒኤስጂ ተጫዋች እንደሱ ሸርተቴ ወይም ሸርተቴ ዝም ብሎ ሊወረድ ይችላል፣ ግን የተሳካ ሸርተቴ በመውረድ በፈረንሳይ ሊጋ የሚያክለው የለም። በሉዊስ ኤንሪኬ ያልተፈለገበት ምክንያት tactical ጉዳይ እንጂ የብቃት መውረድ ማነስ ወይም አለመቻል አይደለም። በሱ ፋንታ ከቤኔፊካ ተጫዋች አምጥተዋል። ለዛ ምክንያት ለሉዊስ ኤንሪኬ ታክቲክ የሚስማማ ነው። በውሰት ሊያመጡት ጫፍ ደርሷል። ወይም ዝውውሩ በጥቂት ሰዓታት ወይም ወኪሉ ጆርጌ ሜንዴዝ ለንደን ነው የሚገኘው። የጆዋ ፊሊክስን እና የእሱን ነገር ለመጨረስ ለማንቸስተር ዩናይትድ በጣም positive ነገሩ ይሄ ነው። ስለሆነ እያንዳንዱ department ከጠባቂነት የሚባለው ወይም ከተጫዋቾች expect የሚደረገውን ጥሩ ባልተጫወቱ ቁጥር ከሚወቀሰውን burden ኑንም ሊያቀል የሚችል ነገር ነው። ግን ምናልባት የማቲያስ ዲላይት ነገር አንዳንድ የማንቸስተር ዩናይትድ ቅርብ የሆኑ ዘጋቢዎችም ይፈሩታል። ምክንያቱም ይህ ተጫዋች ከእንግሊዝ ፕሪሚየር ሊግ የፍጥነት ሂደት ጋር ይላመዳል ተብሎ አይታሰብም የሚሉ ዘጋቢዎች አሉ። እኔ ግን በግሌ የማስበው የዓለማችን ምርጡ ተከላካይ ምናልባት በማንቸስተር ዩናይትድ ቤት ልንመለከት እንችላለን የሚለው ነገር ነው። በአጥቂ በኩልም ዚርኪዜን አስፈርመዋል። ስለሆነ በእያንዳንዱ department ታክመዋል ወይም painkiller ሰጥቶታል ወይም ምናልባት አክሞታል። ይህንን result ኡን የምናየው ይሆናል። ወደ አርሰናል ጥቂት ነገር እንበላችሁ። በሚቀጥለው ፕሮግራማችን ስለ አርሰናል ሰፋ ያለ መረጃ እናመጣለን። አርሰናል ለምንድን ነው አጥቂ የሚያስፈርመው የሚል ነገሮች በአርሰናል ደጋፊ ዘንድ ብዙ ጥያቄ ይፈጥራል። አርሰናል ለምንድን ነው አጥቂ እያስፈረመ ያለ የለ? 9 ቁጥር ይፈልጋል። በጋብሪኤል ጄሱስ እና በካይ ሃቨርትዝ ይቀጥላል። ለምንድን ነው ካላፊዮርን አስፈርመዋል። ተከላካይ ነው። ጄራርድ ሞሬኖን ያስፈርማል እየተባለ ይገኛል ከሪያል ሶሲዳድ። የስፔናዊ የአውሮፓ ዋንጫ ክስተት ብለን መጥቀስ እንችላለን። ግን አርሰናል ላይ ልንላችሁ የምንችለው ነገር በቅርቡ በጥቂት ቀናቶች እየተነገረ የሚገኝ ነገር አለ። ቪክቶር ኦስሚኔ ዝውውር ላይ ጣልቃ ለመግባት እየሞከሩ ነው ወይም ፍላጎት አላቸው። ቼልሲ በጣም ገፍቶ የሚሄድ ከሆነ ጣልቃ ገብተው የሚያደርጉትን ያደርጋሉ ተብሎ የታሰበ ይገኛል። ይህን በጣም የምንመለከተው ይሆናል። ግን ስለ አርሰናል በሚቀጥለው ፕሮግራማችን more detail ብንገባበት ይሻላል ቤተሰቦች። ምክንያቱም አሁን ጥቂት rumor ኦችን ከምንነግራችሁ በሰፊው በ detail ገብተን የምነግራችሁ ነገር ይሆናል ማለት ነው። ግን አርሰናል ኦስሚን ይፈልጋል። የዱሳን ቭላሆቪችን ፈላጊ ናቸው። ከዛ በተጨማሪ የኢቫን ቶኒንም ጉዳይ አልተውትም፣ ተውት ተብሎ እየተወራ ይገኛል። ምክንያቱም አሁን ደግሞ የኢቫን ቶኒ ፈላጊዎች ብዙም አይደሉም። ዶሚኒክ ሶላንኬ ቶተንሃም ስላስፈረመው ከዚህም ከዚህም አንጻር የኢቫን ቶኒ ነገር እየተመለከቱት ይገኛል። ቪክትሪ ስፖርት ለዛሬ ይዘንላችሁ የመጣነው ነገር ይህን ይመስላል። በቀጣይ ጊዜ እስክንገናኝ ድረስ እናንተ ይህንን ፕሮግራም እስከ መጨረሻውን ድረስ ተከታተላችሁ subscribe እያደረጋችሁ ጠብቁን። እኛ ደግሞ ትኩስ ትኩስ የእግር ኳስ መረጃዎችን ወደ እናንተ ወደ ውድ ቤተሰቦቻችን ይዘን የምንመጣ ይሆናል ማለት ነው። ለዛሬ የነበረን ቆይታ ይመስላል። በሚቀጥለው ጊዜ እስክንገናኝ ድረስ መልካም ጊዜ። Bye bye።